አሁን ላይ ያለ ነው ያው እንግዲህ normally እንደሚታየው የወረዳችን ዋናው ሞዴል ችግኝ ጣቢያ የሚባለው ነው። እዚህ ችግኝ ጣቢያ ላይ እንግዲህ በርካታ የችግኞች ተፈልተዋል። በደን ዘር፣ በመኖ ችግኝ የደን ችግኞች ተፈልተዋል። በአጠቃላይ እንደ ወረዳችን 10 ሚሊዮን እቅድ አቅደን እየተንቀሳቀስን ያለ ነው። ይህን ግብ ለማሳካት ደግሞ በተለያዩ site ኦች select አድርገን በነዛ ችግኝ በማፍላት ላይ ነው ያለ ነው። ችግኞቹ የተፈሉት እንግዲህ የተለያዩ ዝርያዎች አሉ። እነሱም ከደን ዘር ከመኖ ችግኞች ስንነሳ ስስፓኒያ፣ tree lucerne፣ ሳሊግና እንደዚህ የመሳሰሉ ነገሮች አሉ። ከደን ችግኝ ደግሞ ስናይ ወይራ፣ ዋንዛ፣ ነጭ ባህር ዛፍ እንደዚህ የመሳሰሉ አሉ። በአጠቃላይ እቅዳችንን ለመሸፈን ያሰብነው እንግዲህ በዚህ ሞዴል ችግኝ ጣቢያ ብቻም ሳይሆን ሌሎች ሞዴል ችግኝ ጣቢያዎችም አሉን። Plus በማህበራትና በተቋማት ችግኝ በማፍላት፣ በ FTC፣ በትምህርት ቤት፣ በጤና ኬላዎች፣ በተመሳሳይ ቦታዎች በማፍላት ያው እቅዳችንን ለማሳካት ዝግጅት ላይ ነው ያለነው። እንግዲህ ከቅድመ ዝግጅታችን አንጻር already እዚህ ደርሰናል። ያለው ነገር ምንድነው? 10 ሚሊዮን ለመትከል ዝግጅት አድርገን 9 ሚሊዮን አካባቢ ላይ ነው አሁን ቆጠራ ላይ inventory ያደረግነው፣ 9 ሚሊዮን አካባቢ ላይ ደርሰናል። እንግዲህ ያልደረሱ ችግኞች አሉ። እነሱን ፈጥነው የማይደርሱልን ከሆነ ማድረግ የምንችለው ፈጥነው የደረሱትን ከሰኔ አጋማሽ በኋላ እንደ ዝናቡ ሁኔታ እስከ ሰኔ መጨረሻ ላይ እንተክላለን። መጨረሻ ደግሞ ያልደረሱትን የምናደርገው ዳግም ተከላ የሚባል ነገር አለ። ዳግም ተከላ ማለት ይታወቃል። ችግኝ እንተክላለን በተፋሰስ፣ በተቋም፣ በግል የተከልናቸው ችግኞች ያጠፉትን ቆጥረን በነዛ ቦታ ከሐምሌ 10 በኋላ እነዛን ይደርሳሉ፣ እነዛን እንተክላለን የሚል እቅድ ይዘን የተንቀሳቀስ ነው።